ኧረ እየሄድሽ ነው።
ከእኔ ጋር አትተኛም እንዴ? ምንድን ነው እኔ ያጎደልኩብህ ነገር አለ?
ኧረ እየሄድሽ ምን አድርገሽ እንደመጣሽ አቅና ነው።
ምስር ወጥ ተውና ስጡ ሸገር ዳቦ፣ ስጋ ወጥ ተውና ስጡ ሸገር ዳቦ። አይ ወገኔ እንዳይራብ እንዲበላ ጠግቦ። አንሳ እስኪ አሰግዴ። በሙዚ ተካልን ከሌለን እንጀራ፣ አቮካዶም ይሁን ከሌለን እንጀራ፣ የዘንድሮ ችግኝ አረንጓዴ አሻራ። ሄሎ አሰግዴ ወግዴ ወግዴ እንካማ አረ መኮትኮቻ ያላኩልኝ እኔ ራብ መሞቴ ነው።
እንዲያውም እዚህ ብቀመጥ ይሻላል።
እርግጠኛ ነህ ግን አንተ ሰውዬ እንዳታስበላን።
አይዞህ አታስብ። አስተማማኝ አጋሮ የጉተማ ቆብ ነው።
እግዚአብሔር እርዳን እንጂ እኔ እንደሆነ ምንም አላመረኝም።
አይዞህ እንዳትከተለኝ።
በእርግጠኝነት እቃው እጃቸው ላይ እንዳለ አምናለሁ።
ስለዚህ እቃውን በፍጥነት በእጃችን ማስገባት አለብን። እነሱ ጋር ያለውን ንብረት የግሌ ማድረግ። ታዲያ ምን እንጠብቃለን? አሁን እንነሳ። በጣም
ንብረቱን አምጣ።
ቆይ እሺ፣ ታምሩ እሰጥሃለሁ። ልቀቀኝ።
ስጠው በቃ ምንም ያደርግ አንችልም።
You are expecting me to drive a car in Addis, bro? አዲስ አበባ ውስጥ መኪና መንዳት ይከብዳል እንዴ! ትንሽ ሄድ ብለህ crowded ነውና እኛ ከተለያየ ክፍለ አህጉራት የመጣን ሰዎች አንነዳም አዲስ አበባ ውስጥ መኪና because አይመችም። ስለዚህ በእግሬ ነው እና ምን ይለኛል፣ አንጀቴን በላ። ኧረ አንጀትን አልብላ፣ የራስን አንጀት ብላ boy።
እየኖራችሁ ስሩ እንጂ እየሰራችሁ አትኑሩ። እየኖራችሁ ነው መስራት። ህይወትን እያንዳንዱን እርምጃ እያወቃችሁት እያጣጣማችሁት ኑሩ እንጂ ሲሳካልኝ እኖራለሁ እንዳትሉ። የብዙ ምስኪን ልፋት ይሄ ነው። ገንዘብ ለማግኘት ያለውን ያጣል፣ ጤናውን ያጣል። ገንዘብ ሲያገኝ ጤናውን ለማግኘት ገንዘቡን ያጣል። በቃ በዜሮ ይባዛል ማለት ነው። የምትስቁት ብር ስታገኙ አይደለም። በነገራችን ላይ life route ኡ ነው፣ ጉዞው ነው። የሆነ ነገር አትርፋችሁ ትልቅ ቦታ ላይ ስትደርሱ እሱ ጥሩ ደረጃ ነው፣ ስኬት ነው። Yes፣ ትምህርቱን ግን የምታገኙት በምታልፉት መንገድ ነው።
P No K O Pinocchio.
P No T O
ሰይጣን በቃ ራሴ ላጠፋ ወስኛለሁ።
አቦ ደላሽኝ በጣም ተመቸሽኝ።
መሞቴ ካልቀር ደግሞ እየጠጣው እያጨስኩ ፈታ ማለት ነው የምፈልገው።
ፈታ በይ ፈታ ፈታ።
ሌላው ደግሞ ያስቀየሙኝ ሰዎች ወጋ ወጋ ምን አደርጋችሁ እያሰብኩ ከዚህ ሁሉ በኋላ ግን ገነት ነው መግባት የምፈልገው።
አንተ ተጫዋች ነህ መሰለኝ።
ምን ነው?
በጣም ነው የተጫወትከው እኮ።
ስትገረፍ ታወራዋለህ።
ህይወት ሚዛናዊ አይደለም። ይሄ ህይወት ሚዛናዊ አይደለም። ጸጉርህን ስትቆረጥ ነው የሚያምርብህ ብላኝ ጸጉሬን ከተቆረጥኩ በኋላ ላሽ አላለችኝም። ለነገሩ ምን አገባኝ፣ ዋናው እናቴ ማስደሰቴ ነው።
ፍቅር ምንድን ነው የምትይኝ? ኧረ እኔ ዛሬ በእናትህ ዝግ ያለው በእናትህ ፍቅር ወይ ፍቅር I love you ፍቅር። ምን ሆነሻል ዛሬ?
ወይ አትዬ ወይ አትዬ ዛሬ ወይ ይኸውልህ ማስቲሽ ስባለች ወይ በዚህ ስባለች እንጂ ጦዛ ነው እኮ የሚሆነው።
ኧረ እየሄድክ እየሄድክ።
የምሬን ነው ወንድሜ፣ የምሬን ነው። እኔ እየቀለድኩ አይደለም።
Hello በላይነሽ፣ ይቅርታ ቤልዬ፣ ምን አስበሻት ነው? ምንድን ነው overnight? Overnight ማለት overnight መጠጥ ነው። ጭንቅል overnight የሚባል መጠጥ መጥቷል መሰለኝ።
ስማ ወንድሜ፣ እንዳትዬ ከሆነ እኮ እኛም ብንሞክረው ጥሩ ነው overnight የሚለው መጠጥ።
ያሄራ ወንድሜ እንኳን አደረሰሽ ያሄራ ዋህቴ ረመዳን ከሪም ይኸው ነው ምኞቴ።
ስልኬንም አጣሁት ኪሴ ብዳብሰው።
ስልኬንም አጣሁት ኪሴን ብዳብሰው። ስልኬንም አጣሁት ኪሴን ብዳብሰው።
ልቤንም አጣሁት ባስሰው ባስሰው።
ልቤንም አጣሁት ባስሰው ባስሰው። ቀልቤንም አጣሁት ባስሰው ባስሰው።
የባልሽን ፍቅር እንዴት ልደምስሰው?
የባልሽን ፍቅር እንዴት ልደም
ባይዋጥልሽም ትዋጭ።
የድሮ ነው።
የድሮ ምን ይሰራልኛል? ያሁኑ ነው እንጂ። እስክስ።
ነገር ይቀራረብናት።
ለምን?
ጠላ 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 ካሰላ።
ጠላ ጠላ ካሰላ።
ጠጅ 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 ከወንጂ።
ጠጅ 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 ከወንጂ።
ቆሎ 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 ከወሎ።
ቆሎ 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 ከወሎ።
ቦርዴ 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 ካመዴ።
ቦርዴ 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 ካመዴ።
ይናዳል ይናዳል።
ይናዳል።
ይሄ ፊት።
ይናዳል ይሄ ፊት።
ከመንገዱ በፊት።
ይናዳል።
ይሄ ፊት።
ይናዳል ይሄ ፊት።
ይንዳል ይንዳል።
ይናዳል።
ይሄ ፊት።
ይናዳል ይሄ ፊት።
ከቀበሌ በፊት።
ይናዳል።
ይሄ ፊት። ይረክሳል ይረክሳል።
ይረክሳል።
ይሄ ፊት።
ይረክሳል ይሄ ፊት።
ከዘይቱ በፊት።
ይረክሳል።
ይሄ ፊት።
ይረክሳል።
አረ ምን እሺ ነው ግን በዚህ ሰዓት የምትቀሰቅሱኝ እንዴ? ምንድን ነው ገና ሌሊት አይደል እንዴ? በሰል ለምንድን ነው የቀሰቀስሽኝ? እሺ ትንሽ እንኳን አታድርም እንዴ አንተ ሌሊት ስትል? ከቀኑ እኮ 4 ሰዓት ሆነ። እንዲሁ እንደተጋደምክ ይኸው ከቀኑ 4 ሰዓት ሆነ። የሆነ ምንድን ነው ለምን 9 ሰዓት አይሆንም እንኳን 4 ሰዓት እንዴ? እዛ ትምህርት ቤት ስተኛ አስተማሪው ምን እሺ ነው ምናምን ብሎ እንትን ይለኛል። እዚህ ደግሞ ስተኛ እንዴ ትምህርት በሌለ ቀን እንኳን እኔ መተኛት አልችልም እንዴ? አፍን አትክፈት፣ አፍን አትክፈት። ገልቱ በእንቅልፍ ጦት ልታሳብዱኝ ነው እንዴ? እኔ የአንተ ታናሾች ሌሊት ተነስተው ስንት ነገር ይሰራሉ፣ ቤተሰባቸውን ያግዛሉ። አንተ እዚህ እንደ በሽተኛ ተጋርበህ ቀረ። እዚሁ ያስቀረና የስሯ እኔ ምን አገባኝ? ይስሩ፣ እኔ ያገባኛል እንዴ ስለነሱ? ናምታኝ ናምታኝ ናምታኝ፣ እሱ እኮ ነው የቀረ። አሁንማ ቤቱን ለቀን ልብን ብለን እንጥፋለን እንዴ? እሱ ነው የምንፈልገው። እንጠፋለን ቤቱን ለቀን። ኧረ ጉድ! ሰው በገዛ ልጁ ያርፋል እንጂ ይቃጠላል። ገና በጠዋቱ እዚህ ቀንን ያበላሹታል ሲያስጠሉ። ኧረ እኔ በጣም ነው የሚሻለኝ። እንደው ጠፋላችሁ። ይርዛ ተርጎምጎም መርጎምጎም።
ድሮ ከፍቅርና ከገንዘብ ሲሉኝ ፍቅር ነበር የምለው። አሁን አሁን ደግሞ ከገንዘብና ከፍቅር ብለው ሲያስመርጡኝ ገንዘብ ማለት ጀምሬያለሁ። የኑሮ ውድነት ያለንበት ዘመን ምን ያህል አስከፊ እንደሆነ የገባኝ ከፍቅር ገንዘብ ማስበለጥ ሲጀምር ነው። ሲጀመር አሁን ላይ የሆነ ስራ ገብታችሁ እንደዛ ተፍ ተፍ ብላችሁ ወሩን ሙሉ ተጠግራችሁ የቤት ኪራይና የእናንተ ደሞዝ ምንም ነው የማይገናኘው፣ ምንም ማለት ነው። ሲጀመር የላባችሁን ያህል፣ የደከማችሁበትን ያህል፣ የለፋችሁበትን ያህል ማንም አይከፍላችሁም። እና ምን ልላችሁ ፈልጌ ነው፣ እናንተ ሴቶች ስትባሉ ብር ነው የምትወዱት ምናምን ለምትሉ ወንዶች፣ እኛ ሴቶች ከፍቅር ገንዘብን ያስበለጥነው በቃ በምክንያት ነው። የኑሮ ውድነት አናታችን ላይ ወጥቶ እየጨፈረብን ስለሆነ ነው። ተረዳችሁ?
እንዴት ነው ሚስማር Award? አሪፍ ነው። አሪፍ እየሄደ ነው። እየተመቻችሁ ነው። ነባም ከኛ ጋር አለ ዛሬ። ነባ ከኛ ጋር አለ። ነባ በጣም አሪፍ እየሰራ ነው በዚህ ዓመት አይደለም? በግንባር ቀደምትነት እየሰራ ነው ማለት ይችላል። ግንባር ገብቶለት መላጣ ጋራ ሁላ እንዳንተ መላጣ አይደለም ይባላል። አንዳንድ ጊዜ የነባ ሚስት ባይዘው ይህን ፎጣ ነበር ባለፈው ዓመት የሚያደርገችው። እንዴት ነው? በቀጣይ ደግሞ የዚህ
አንተ እኔ ሚስት እናገራለህ።
አሁን በደረሰን መረጃ መሰረት ነባ 4 ኪሎ ዮንዚማን ሚስማር Award ላይ በጥፊ መጥቶታል።
እኔ ምኑ ነው እናናቸው ሚስቴ እናገራታለህ እንዴ?
Elementary የሆነ ጥፊ ሽል ማለት ከብዶት።
አሁን ሪፖርተራችን በቦታው ትገኛለች። ወደ እሷ እንሄዳለን።
ነባ ነባ፣ እባክህ አንድ ጥያቄ ልጠይቅህ። ምንድን ነው መድረክ ላይ የተፈጠረው? ዮንዚማን ለምንድን ነው የዘረርከው?
ዮንዚማ እኮ እኔ ላይ ጥሩ ጥሩ ቀልዶች ቀልዶ ነበረ። ከዛ ግን ባለቤትነት ግን እልም አደረጉት እንጂ አሁን ቶሎ ልሽሽ እባክሽ፣ ሊነሳ ይችላል አሉ።
አንቺስ ምን ትያለሽ በዚህ ጉዳይ?
Go baby, go baby, go baby.
በስማም እንዴት እንደመጣው በቃ በጥፊ ነው ያለው። ሰበታው የሰማሁት እኔ። ሰበር መረጃ። በዚህ ጥፊ ምክንያት ዮንዚማ ኮማ ውስጥ ገብቷል።
Okay፣ ዮንዚማ ያለበት ሆስፒታል ነው የምንገኘው። ኮማ ውስጥ ነው ያለው። ቀይ ጉንጩ አካባቢ ቀይቷል።
የርይ የምር የምር።
መቶታል።
ምንድን ነው?
እንዴት ተነሳ ግን? ኮማ ውስጥ ነበር። አሁን ነቃ።
በቃ ፕሮግራሙ አልቆ አሁን እየወጣን ነው። እባክህ።
የት አባት ነው?
በጥፊ መታው።
እንዴ ምን ሆነ ነው?
ጥፊው እንደቀጠለ።
አንተ ነባ አይተው
Meditate እያደረኩ ነበር እኮ። ጭራሽ ልትመታኝም ትሞክራለህ።
ቀጣይ ማንም በጥፊ ሊመታ እንደሚችል 8111 ላይ ጨን በማስቀደም ሀሳባችሁን አጋ
From?
London.
No. Where are you from? From?
Oh, Tower Hamlets.
No, where did you come from?
ወዴት ነው?
የፈለኩበት።
ወደ ፈለኩበት። ኮንሰርት ልትገቢ ነው አይደል?
መብቴ መሰለኝ።
መብቴ መሰለኝ።
አዎ።
ቆይ አንቺ ባህል በመጣ ቁጥር፣ ኮንሰርት በመጣ ቁጥር እኔና አንቺ መጨቃጨቅ አለብን?
የራስህ ጉዳይ።
የራስህ ጉዳይ።
አዎ የራስህ ጉዳይ።
ስሚ፣ እኔን ለአንድ አዝማሪ የራስህ ጉዳይ፣ እኔን ለአንድ አዝማሪ፣ እኔ ውብሸትን። እሺ፣ እንዲሁም እኔ የራሴ አድናቂዎች አሉኝ ሰው ነኝ። እሺ።
ስማ፣ አፍህን አትክፈት። እዚህ በተከበርክበት ቦታ ላይ እንዳላዋርድህ። እሺ?
እንዳላዋርድህ?
አዎ እንዳላዋርድህ።
ሂጂ።
ሂጂ?
አዎ ሂጂ።
እኔን ሂጂ?
አዎ ሂጂ።
ውቤ አላልኩሽም በለኝ።
ብዬሻለሁ። ሂጂ። ሄደሽ እንዲያውም አድናቂ ነኝ ብለሽ እቅፍ አድርጊው።
እቀፊው።
አዎ እቀፊው።
ውቤ አላልኩሽም በለኝ።
ብዬሻለሁ፣ እቀፊው። አረ እንዲያውም ማቀፍ አይደለም እቅፍ አድርገሽ ሳሚው።
ሳሚው።
ሳሚው። አዎ።
ውቤ አላልኩሽም በለኝ።
ብዬሻለሁ። አረ እንዲያውም አብራ
Something happened to Grandma.
Something happened to Grandma?
Yeah.
What happened?
She fell.
She fell?
Yeah, and she's hurt.
She's hurt? How did she fall?
I pushed her. Because I don't give a shit.
How do you look at yourself in the mirror in the morning?
Like this.
ጀማል እባላለሁ። በነገራችን ላይ መንጃ ፈቃድ አውጥተህ መኪና ከመንዳት በፊት የልብስ ሲንጀር ገዝተህ ልብስ መስፋት መለማመድ አለብን። ምክንያቱም ህይወታችን ልክ እንደተቀደደች ልብስ ናት። ስለዚህ ቀዳዳዎችን ሰፍተህ መልበስ ከቻልክ የህይወትን ቀዳዳዎች መሙላት ትችላለህ። አመሰግናለሁ።
ወዳጅ፣ ይሄ ለምክር ነው ወይ ለተረባ ነው? ለማንኛውም አንደኛው ጉዳይ ምን መሰለ፣ አንተ single mom መሆን ትፈልጋለህ እንዴ? እንግዲህ anyway ለአንደኛው ጉዳይ ምን መሰለ፣ like በልጅነቴ ወየ ጉዴ አድጌ አግብቼው ፈልፍዬ single mom መሆን እፈልጋለሁ ብዬ ያሰብኩት ነገር አይደለም፣ የምመኘው ነገር አይደለም፣ አጋጣሚ ነው። ግን ጠዋት ጠዋት ስነሳ I'm single mom, I'm single mom ብዬ አይደለም የምነሳው፣ I'm super mom ብዬ ነው የምነሳው። ልጆችም አንቆለጳጵሶኝ ነው እሺ የሚቀሰቅሱ፣ የኔ ማማዬ፣ የኔ ጀግና፣ የኔ አንበሳ፣ ሁሉም እንደዚህ ብሎኝ ነው። እና ደስ ይላል፣ feeling ኡ ደስ ይላል። ለምን እኔ ሁሉም ነገር ነኝ ለልጆቼ፣ እናታቸውም ነኝ፣ አባታቸውም ነኝ፣ እህታቸውም ነኝ። እና everything እነሱ achieve የሚያደርጉት እድገታቸውን ሳይ ሁሉም ነገር ሳይ credit ለእኔና ለእግዚአብሔር ነው እና በጣም ደስ ይለኛል፣ ያረካኛል ውስጥ። ስለዚህ ጥያቄውን እናስተካክላት። How does it feel to be a super mom? ካልከኝ it feels good ነው የምልህ። It feels good.
እና አዳ አንድ አባቴ አንቺና የዋ አንድ አጥንቴ ታዳ ይዤ መጣሁ ይዤ የሚመለሰው አንድም ነገር የለ